ብልጽግና ፓርቲ ሰላማዊ ውይይትና ንግግር ቀዳሚ አማራጭ በማድረግ ውጤቶች እየተገኙ መሆኑን የብልጽግና ፓርቲ ማዕከላዊ ኮሚቴ አባላት ተናገሩ። የግብርና ቴክኖሎጂን በመጠቀም የድህረ ምርት ብክነትን ለመከላከል እየሰሩ መሆኑን በምስራቅ ሸዋ ዞን የአዋሽ መልካሳ አርሶ አደሮች ገለጹ። የ2024 በጎ ተጽዕኖ ፈጣሪ ቲክቶከሮች ሽልማት ተካሄደ። ከውጭ በደቡብ ኮሪያ አየር ማረፊያ ላይ በማረፍ ላይ የነበረው አውሮፕላን በደረሰበት አደጋ በአውሮፕላን ውስጥ የነበሩ 160 በላይ ሰዎች ሕይወት ማለፉ ተገለጸ። እንዴት ውላችኋል ተመልካቾቻችን? 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ኤልሻዳይ ወንድማገኝ ነኝ። አብራችሁን ሁኑ። ወደ ቀዳሚው ዜና አልፋለሁ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የስራ ባህላችንን የተለወጠ ነው፣ በምሽት የሻይ ችግኝ ዝግጅት ስራ ይበል የሚያስብል ነው፣ ከትጋት ውጪ የሚበለጽግ ሀገር የለም ሲሉ በማህበራዊ ትስስር ገጻቸው ላይ አስፍረዋል። የብሔራዊ ቤተ መንግስት እድሳት የታሪክና የባህል ቅርሳችንን ጠብቆ ለማቆየት የምናደርገው ጥረት ከፍ ያለ እርምጃ ነው ሲሉ የጠቅላይ ሚኒስትር ጽሕፈት ቤት አስታወቀ። በጠቅላይ ሚኒስትር አብይ አህመድ የተጀመረው የእድሳት ተግባር አሁን አንድነት ፓርክ ከሆነው ከታላቁ ብሔራዊ ቤተ መንግስት ጀምሮ ይህንን ትዕምርታዊ ስፍራ እንደገና ለታላቁ አገልግሎት እንዲሰናዳ በማድረግ ቀጥሏል። ብሔራዊ ቤተ መንግስቱ አሁን የሕዝባችን ጽናት፣ ጥበባዊ አቅምና ራዕይ ገዝፎ የሚታይበት የሀገራዊ ጉዟችን ዋቢ ሆኖ ይታያል ሲሉም የጠቅላይ ሚኒስትር ጽሕፈት ቤት ጠቅሷል። የቤተ መንግስቱን የቀደመ ግዝፈቱና ውበቱን በመመለስ ያለፈ ታሪካችንን እናከብራለን፣ ለትውልዶችም የኩራትና የተነሳሽነት ዘላቂ ተምሳሌት አኑረናል። እነሆ የቤተ መንግስቱ ሙዚየም ለሁሉም ሆኗል ብሏል የጠቅላይ ሚኒስትር ጽሕፈት ቤት። ብልጽግና ፓርቲ ሰላማዊ ውይይትና ንግግርን ቀዳሚ አማራጭ በማድረግ ውጤቶች እየተገኙ መሆኑን የብልጽግና ፓርቲ ማዕከላዊ ኮሚቴ አባላት ተናገሩ። የዜጎችን ሰላማዊ ደህንነት ለማረጋገጥ በትኩረት እየተሰራ ስለመሆኑ ተገልጿል። ተስፋዬ ጫኔ ተጨማሪውን ይዟል።
ባለፉት ዓመታት በኢትዮጵያ በተለያዩ አካባቢዎች የተከሰቱ አለመግባባቶች ሀገሪቱን ከባድ ዋጋ አስከፍለዋታል። እነዚህን ግጭቶችና አለመግባባቶች በውይይት ለመፍታትም መንግስት የተለያዩ ጥረቶችን ሲያደርግ ቆይቷል። የብልጽግና ፓርቲ ማዕከላዊ ኮሚቴ አባልና የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል አምባሳደር ሬድዋን ሁሴን ግጭቶችን በውይይትና በንግግር እንዲፈቱ ተግባራዊ ጥረቶች መከናወናቸው ተጨባጭ ውጤት ተገኝቶባቸዋል ብለዋል።
በትግራይም ክልል በኦሮሚያም በአማራም ክልል የነበሩ ግጭቶችን በሰላም ለመፍታት የሚያስችል የሰላም ንግግር ደግሞ ሂደቶች በስፋት ሲሰሩ ነበር የነበረው። የትግራዩ ፕሪቶሪያ ላይ ተቋጭቷል። ቀሪ እንዲዘልቅ የማድረግ ስራዎች ደግሞ በትዕግስት በመቻቻል ነገሮችን በጥሞና በማየት ለመፍታት እየተሞከረ ነው ያለው። በኦሮሚያ ክልል የነበረውን ከአንድም ሁለት ሶስቴ ለመገናኘት ለመነጋገር ተሞክሯል። በአጠቃላይ የተደረገው እንቅስቃሴ ፍሬ ደግሞ እያፈራ አሁን በከፊል ሰው ወደ ሰላም ጥሪውን ተቀብሎ ወደ ሰላም እየመጣ ያለበት ሁኔታ አለ። በአማራ ክልልም በተመሳሳይ መንገድ።
የብልጽግና ፓርቲ ማዕከላዊ ኮሚቴ አባልና የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሐሰን ክልሉ በሰላም እጦት ሲፈተን እንደነበር አስታውሰው አሁን በተከናወኑ ስራዎች ታጣቂዎች ሰላማዊ መንገድን ስለመምረጣቸው ይናገራሉ።
እነዚህ የታጠቁ እና አለመረጋጋት እየፈጠሩ ያሉ አካላት በመነጋገር negotiate በማድረግ በሰላማዊ መንገድ የገቡበት ሁኔታ ነው ያለው። በዚህ አግባብ በክልሉ ብቻ ሳይሆን ከክልሉ ውጭም በነበረው ጎረቤት ሱዳንን ጨምሮ እዛ ሂደን ከነሱ መሪዎች ጋር በመነጋገር አብዛኛው ታጣቂ ከነትጥቃቸው ጭምር የገቡበት ሁኔታ ነው ያለው። ቅድም እንዳነሳኸው የግጭቱን ረዘም ያለ ጊዜ የቆየ ነው። ነገር ግን የፓርቲያችን አቅጣጫ ተቀብለን ወደ ተግባር በማውረዳችን ነፍጥ አንግቦ የነበሩ ታጣቂዎች በሙሉ በሰላማዊ መንገድ እንዲገቡና አሁን ሰላሙ ስለተፈጠረ የክልሉ ማህበረሰብ አሁን ፊቱ ወደ ልማት ያዞረበት ሁኔታ ነው ያለው።
እንደ ሀገር ሰላማዊ ከባቢ እንዲፈጠር በመንግስትና በብልጽግና ፓርቲ በርካታ ጥረቶች እየተከናወኑ ስለመሆኑና ይህም ተጠናክሮ እንደሚቀጥል አምባሳደር ሬድዋን ሁሴን ተናግረዋል።
በአጠቃላይ ሀገሪቱን ፖለቲካዊ ድባብ ደግሞ ለመቀየር ሁለት ዋና ዋና ጉዳዮች አሉ። አንደኛው ከዚህ በፊት በተለያየ መንገድ እኛ ያላቀድነው፣ ያልነበርንበት፣ ያልተሳተፍንበት፣ በከፊልም በተሟላ መንገድ የማናውቀው ያለፈው ታሪካችንን ተስታኮ የሚመጡ የአሁን ቅሬታዎችን መፍታት እንዲያስችል የሽግግር ጊዜ ፍትህ የሚባለው ፕሮግራም ፖሊሲ ተቀርጾ እየተካሄደበት ነው ያለው። ያለፈን ጉዳይ በመነጋገር መዝጋት፣ ባለፈው ከመቀየድ ለዛሬው መዘየድ፣ የሚቀጥለውን ህይወታችን መፈየድ በሚያስችሉ ጉዳዮች ላይ ለማትኮር እንዲቻል ያለፈውን ምዕራፍ ተነጋግረን መዝጋት፣ ካለፈው ትምህርት ብቻ በመውሰድ ለዛሬው ስንቅ አድርገን መንቀሳቀስ አለብን የሚለው አንዱ ነው። ሁለተኛው ሁሉን አካታች የሆነው ምክክር ነው። ትላንት ልክ አልነበረም የሚል ሰው አንድ፣ ዛሬና ነገን በዚህ መንገድ መሄድ አለባት ኢትዮጵያ የሚል ሰው፣ ለልጆቼ ለቀጣይ ትውልድ ኢትዮጵያን ይህን ቅርጽ ይዛ ይህን ባህል አዳብራ መሄድ አለባት የሚል የታሰበበት ሀሳብ አለኝ የሚል ሰው ሀሳቡን ወደ ጠረጴዛ ማምጣት አለበት። አሁን ወደ ጫካ የሚወስድ፣ ወደ ወንድምህን ለመግደል፣ ቤተሰብህን ለመግደል፣ ዘመድ አዝማድህን ለመግደል፣ ራስህ ለመሞት የሚያበቃ ምክንያት የለም።
ከሰላማዊ ንግግርና ውይይት በተጨማሪም የዜጎችን ሰላምና ደህንነት ለማረጋገጥ የሕግ ማስከበር ስራ በቀዳሚነት እንደሚከናወንም ተገልጿል።
ሰላም እየመጣ ነው ያለው። ያልተፈቱ ችግሮች አሉ፣ መፈታት የጀመሩበት መንገድ አለው። ነገር ግን የገባው ተረጋግቶ መኖር እንዲችል፣ እስከ ዛሬ ያልወጣ በተለያየ መንገድ መውጣት እንዳይችል በአንድ በኩል የጸጥታ ተቋማችን በማጠናከር መከላከያንም ፖሊስም ደህንነት ተቋማትም ጠንካራ ስራ እየሰሩ ያለበት ሁኔታ አለ። እንግዲህ ሰላም በበጎ ፈቃድ ብቻ አይመጣም። መንግስት ማስከበር ደግሞ አለበት። የሰው ልጆች መንግስትን የፈጠሩት ደህንነታቸው እንዲጠብቅላቸው ነው። So የመንግስት የጸጥታ አካላት ጠንካራ መሆን አለባቸው። ይህን ለማድረግ ሪፎርም ተካሂዶ በጥንካሬ ሂደት ላይ ነው ያሉት።
በትጥቅ ይታገላሉ የሚሉ አካላት በሙሉ የሚያዋጣው መንገድ ተነጋግሮ በሰላማዊ መንገድ ወደ አካባቢያቸው መግባትና ያላቸው አጀንዳ በጠረጴዛ ዙሪያ መነጋገርና ለህዝቡ በጋራ መስራት፣ ለሀገራችን በጋራ መስራት የሚጠበቅ፣ ስለዚህ ይቻላል። ከጽንፈኛ ኃይል ጋር፣ ከሌላው አካላት ጋር፣ የሚታጠቁ አካላት ጋር በመነጋገር በመደራደር ወደ ጠረጴዛ ዙሪያ እንዲመጡ የተለያዩ ክልሎችን በዚህ ደረጃ እየሄዱ ነው ያለው። ይሄ የፓርቲያችን አቅጣጫ ነው። የፓርቲያችን ያስቀመጠው ለሰላም የከፈተው በር እንደሆነ ነው። በእኛ ክልልም እንደዚህ አይነት ሰላም የመጣው ማለት ነው።
በሁሉም የሀገሪቱ አካባቢዎች ሰላምን ለማስፈን የሚደረገው ጥረት እንዲሳካ እያንዳንዱ ዜጋ የሰላም አምባሳደር ሊሆን እንደሚገባም ተጠቁሟል።
ይህ በእንዲህ እንዳለ ብልጽግና ፓርቲ ሜጋ ፕሮጀክቶችን በስኬት በመፈጸም የገባውን ቃል በተግባር እያረጋገጠ መሆኑን የመስኖና ቆላማ አካባቢ ሚኒስትር አብርሃም በላይ ገለጹ። በለውጡ ዓመታት የመንግስትን አገልግሎት የሚያዘምኑ፣ የመልካም አስተዳደር ችግሮችን የሚፈቱ ሪፎርሞች ተደርገዋል ሲሉም የጋምቤላ ክልል ርዕሰ መስተዳደር አለሚቱ ኡሙድ ገልጸዋል። ቅድስት ማሞ።
ብልጽግና ፓርቲ በለውጡ ዓመታት ሜጋ ፕሮጀክቶችን በጥራትና በፍጥነት የማከናወን አቅምን በተለይም በግድብ ግንባታ ፕሮጀክቶች ላይ በተግባር አሳይቷል ይላሉ የመስኖና ቆላማ አካባቢ ሚኒስትር አብርሃም በላይ።
የህዳሴ ግድብ ፕሮጀክት ከለውጡ በፊት ከፕሮጀክት ስሙ በዘለለ ውጤቱ የማይታወቅ ፕሮጀክት ነበር። ፕሮጀክቱ በየዓመቱ ስሙ የሚጠራ ግን የሚታይ ነገር የሌለው፣ ውጤት ያልመጣበት ሂደት እንደነበር እናውቃለን። ለውጡ እንደመጣ ይህንን ፕሮጀክት መሬት ላይ ያለውን እውነት ተገንዝቦ ያሉት ችግሮች ተለይተው የፕሮጀክት ማስተካከያ ስራ ተደርጎ የፕሮጀክት አመራር ስርዓታችን አስተካክለን የስራ ሂደቱን በምናስኬድበት ሂደትም ቢሆን ያጋጠሙን በጣም ብዙ ፈተናዎች ከውስጥም ከውጭም በተቀናጀ መልኩ ይህንን ፕሮጀክት ለማስቆም ለማደናቀፍ የተሰሩ ስራዎችንም አልፈን ተመጣጣኝ የሆነ መፍትሄ ሰጥተን አስተካክለን ፕሮጀክቱን በአሁኑ ሰዓት በማጠናቀቅ ላይ እንገኛለን።
በኢትዮጵያ እምቅ የተፈጥሮ ሀብት፣ በቂና የሰለጠነ የሰው ሀብት መኖሩንም ጠቅሰው በመስኖ ልማት ጭምር በዓመት እስከ 3 ጊዜ በማምረት ምርታማነትን በማሳደግ ከተረጅነት ለመውጣት የሚያስችል ከፍተኛ ርብርብ እየተደረገ መሆኑን ገልጸዋል።
የመስኖ ስራችን የእርሻ ስራዎቻችንን በማዘመን በአመት ሁለቴም ሶስቴም ማምረት ችለን የምግብ ሉዓላዊነትን ለማረጋገጥ ያቀድነውን እቅድ ለማሳካት መሰረታዊ ጉዳይ ነው። ይሄ መሆኑ ብልጽግና ተገንዝቦ የሚኒስትሩም እንዲፈጠር የተደረገው basically ይህንን በማሰብ ነው። ይህንን ለማረጋገጥ ትኩረት ሰጥተን መስራት አለብን፣ invest ማድረግ አለብን። ፕሮጀክቶቻችን መሬት አለን፣ ውሃ አለን፣ ሰው አለን። እነዚህን ነገሮች አቀናጅተን ዘመናዊ የ irrigation infrastructure ከዘረጋንበት ደግሞ በአመት ሶስቴም እያመረትን የምግብ ሉዓላዊነታችን እናረጋግጣለን ብለን አቅደን ፕሮጀክቶችን አሁን በእጃችን ላይ 21 ፕሮጀክቶች በስራ ላይ አሉ። በቀጣይም ደግሞ የአቅማችንን እያየን ፕሮጀክቶችን እየጨመርን የምንሄድ ይሆናል።
በሌላ በኩል የመንግስትን አገልግሎት አሰጣጥ ለማዘመንና የመልካም አስተዳደር ችግሮችን ለመቅረፍ ዘርፈ ብዙ የሪፎርም ስራዎች ተግባራዊ እየተደረጉ መሆኑን የጋምቤላ ክልል ርዕሰ መስተዳደር አለሚቱ ኡሞድ ገልጸዋል። በተጨማሪም ፓርቲው የብሔሮች ብሔረሰቦችና ሕዝቦች የራስን ዕድል በራስ የመወሰንና በነፃነት የማስተዳደር መብት ተግባራዊ እንዲሆን በመስራቱ ክልሎች በዚሁ ልክ እየተንቀሳቀሱ መሆኑን ተናግረዋል።
እያንዳንዱ ሰው በአቅራቢያው በሚገኝበት ምቹ ሁኔታ ተፈጥሮለት ከቴክኖሎጂ ጋር ተያይዞ የአገልግሎት አሰጣጡ ከዛ ጋር የማገናኘት ስራ ተሰርቶ ማንኛውም ሰው ባለበት ቦታ ሆኖ አገልግሎቱ ማግኘት የሚችልበት ሁኔታዎች እንዲፈጠር የማድረግ ስራ ተሰርቷል። ስለዚህ ይህንን አንዱ የህዝብ ሮሮ የነበረ በተለይ አሁን ወደ ገቢ ማስገባት ሲሄዱ ከክፍያ ጋር ተያይዞ የሚሰሩ ስራዎች ይኖራሉ። ሌሎችም ስራዎች ከቀበሌ ጀምሮ እስከ ሀገር አቀፍ ድረስ ይህንን የራሱ የቻለ ችግሮች ቢኖሩበት እንኳ መሻሻሎች የታዩበትና የክትትል ስርዓቱም በሚገባ ተጠናክሮ የተጠቃሚነቱም አገልግሎት ፈላጊው ተጠቃሚነቱ እየተረጋገጠ የሄደበት ሁኔታዎች አሉ።
ከስነ ምግባር ውጭ የሚንቀሳቀሱ አንዳንድ አመራሮችን በግምገማ በማጥራት የመፍትሄ እርምጃዎች እየተወሰዱ መሆኑን ጠቅሰው በቀጣይም ተጠናክሮ ይቀጥላል ብለዋል።
የታችኛውን መዋቅር ከማስተካከል አንጻር ብዙ ስራዎች ተሰርቷል። አንደኛ ሪፎርም ስንል ሰራተኛው ላይ ብቻ አይደለም። አብዛኛውን ጊዜ የአመራር ሪፎርም ይሰራል። ምክንያቱም ሰው በአፈጻጸሙ ተገምግሞ ተለክቶ መስራት የቻለው ይቀጥላል፣ መስራት የማይችለው ደግሞ ምክንያቱም የማይችለው ስል የተለያዩ ችግሮች አሉ እዛ ውስጥ የህዝብ አገልጋይነትን ትቶ ወይም ወደ ጎን ትቶ ሌላ ተግባር የሚፈጽሙ አመራሮች ካሉ እነዛን አመራሮች እያጠሩ ከመሄድ አንጻር ከታችኛው መዋቅር በጣም ብዙ ስራዎች የተሰሩበትና በህግ መጠየቅ ያለባቸውም ካሉ በህግ እንዲጠየቁ የተደረጉበት ሁኔታዎች አሉ።
በለውጡ ሂደት የተገኙ ውጤቶችን በላቀ መልኩ ለማስቀጠል ችግሮች እየተገመገሙና እየተፈቱ ስኬታማ የሆኑ የልማት ስራዎች ተጠናክረው የሚቀጥሉ መሆኑንም አረጋግጠዋል።
ተመልካቾቻችን፣ አሁንም ዜናዎቻችን እንደቀጠሉ ናቸው። የግብርና ቴክኖሎጂን በመጠቀም የድህረ ምርት ብክነትን ለመከላከል እየሰሩ መሆኑን በምስራቅ ሸዋ ዞን የአዋሽ መልካሳ አርሶ አደሮች ገለጹ። የግብርና ቴክኖሎጂ ተደራሽነትን ለማስፋት በትኩረት ሊሰራ ይገባል ሲሉም አሳስበዋል። ይድነቃቸው ሰሞ አዘጋጅቶታል። ጌታቸው ባልቻ ያቀርበዋል።
የድህረ ምርት ብክነት አርሶ አደሩ የልፋቱን ያህል የምርቱ ተጠቃሚ እንዳይሆን የሚያደርግ አንዱ ችግር መሆኑን በግብርና ምርምር ባለሙያዎች ይነሳል። የምግብ ዋስትናን ለማረጋገጥ በሚከናወኑ ስራዎች ላይም አሉታዊ ተጽዕኖ እንደሚያሳድርም ነው የሚገለጸው።
እንደ ሀገር በምንወስድበት ጊዜ ለሁሉም ሰብሎች በሚባልበት ሁኔታ በ average እንደ ሰብሎች ተለያይነት የሚለያይ ሆኖ ግን በአማካይ ከ25 እስከ 50 ድረስ የምርት ብክነት አለ። በጣም ከፍተኛ የሆነ ለምግብ ዋስትናም ሆነ ለውጭ ምንዛሬ ሊያበረክት የሚችለውን ነገር እያጠፋ ነው እየተው ነው። እንዲያውም ድህረ ምርት ብክነት ብቻ ሳይሆን ሌላ ደግሞ የምግብ ብክነትም ይባላል።
በምስራቅ ሸዋ ዞን የአዋሽ መልካሳ ወረዳ አርሶ አደሮች በድህረ ምርት ወቅት የሚደርሰውን ብክነት ለመከላከል በቴክኖሎጂ እየተጠቀሙ መሆኑን ይገልጻሉ።
በበሬ በምንጠቀምበት ሰዓት በጣም እህሉም የሚባክነው መዓት ነው፣ ልኩም አይታወቅም። ግን አሁን ምንም እህል አይባክንም፣ ምንም አይልም። ጤፍ ይወቃል፣ ገብስ ይወቃል፣ ስንዴ ይወቃል።
በቴክኖሎጂ የተሰሩ መውቂያዎች ይሰጡናል፣ መፈልፈያዎች ይሰጡናል። በእነሱ መፈልፈያ የሰውም ድክመት የእህልም ብክነት በተወሰነ መልኩ ቀርቶልናል።
ችግሩን ለመቀነስ ለአርሶ አደሩ የቴክኖሎጂ ማስተዋወቅና ተጠቃሚ የማድረግ ስራዎች በትኩረት እየተከናወኑ መሆኑን የመልካሳ ግብርና ምርምር ማዕከል ገልጿል።
ለመሰብሰብ የሚያግዙ፣ ከተሰበሰበ በኋላ ደግሞ ለመውቂያነት የሚያገልግሉ ለበቆሎ፣ ለቦሎቄ፣ ለጤፍ እና ለተለያዩ ሰብሎች የተሰሩ በተለይ እኛ ጋም የተለያዩ prototype ኦችን ሰርቶ ከሌሎች ባለድርሻ አካላት ጋር በማባዛት እንዲያቀርቡ ከነሱ ጋር የምንሰራቸው ስራዎች አሉ። አርሶ አደሩ በዘመናዊ ጎተራ ውስጥ እህሉ መሰብሰብ ወይም ደግሞ ማስቀመጥ እንዲችል የተለያዩ ዘመናዊ ቴክኖሎጂዎችን ከውጭ የገቡትን በማላመድ እኛ ጋር የተለያዩ ከኛ ሀገር ነባራዊ ሁኔታ ጋር በማጣጣም የሚሰሩ ስራዎች አሉ።
ይሁንና የቴክኖሎጂው አቅርቦት ከአርሶ አደሩ ፍላጎት ጋር ሊጣጣም ይገባል ሲሉም አርሶ አደሮቹ ጠይቀዋል።
ልዩ ልዩ ማሽኖች ያስፈልጉናል። የወተት ምርት የምንንጥበት ያስፈልጉናል። ምርት የምናስቀምጥበት ጎተራ ያስፈልገናል። ያው ይሄ መውቂያ በየቀበሌያችን ቢሆን ያስፈልገናል።
ማዕከሉም የቴክኖሎጂውን ተደራሽነት ለማስፋት እየሰራ መሆኑን ጠቁሟል።
ቴክኖሎጂ ነው prototype የምንለው። ያንን ካዘጋጀን በኋላ የሚያባዙ ፋብሪካዎች አሉ፣ ወይም ደግሞ በማህበርም የተደራጁ የግል ባለሀብቶች አሉ። ከነሱ ጋር በመሆን በተቻለ መጠን እያዳረስን ነው ያለው። በማህበር የተደራጁ ወጣቶች አሉ። ቴክኖሎጂንም እያስተዋወቁ ራሳቸውም እየተጠቀሙ አብዛኞቹን address መድረስ የሚችሉበትን እንደዚህ አይነት አሰራሮችም አሉን። እሱንም እየሰራንበት ነው ያለ ነው።
በድህረ ምርት ወቅት የሚደርሰውን ብክነት ለመቀነስም የግብርና ተቋማት፣ የምርምር ማዕከላትና ባለድርሻ አካላት በቅንጅት ሊሰሩ እንደሚገባ ነው የተመላከተው።
የ2024ቱ በጎ ተጽዕኖ ፈጣሪ ቲክቶከር ሽልማት ተካሄደ። ቲክቶክ Creative Award የሚል ስያሜ የተሰጠውና ከ300 በላይ በጎ ተጽዕኖ ፈጣሪ ቲክቶከሮች በተለያዩ የ24 ዘርፎች ተፎካክረውበታል። የዓመቱ ምርጥ ቲክቶከር፣ የዓመቱ ምርጥ የሕክምና ዘርፍ፣ የዓመቱ አነቃቂ ይዘቶች፣ የዓመቱ ምርጥ ሙዚቃና ማስታወቂያ፣ የዓመቱ ምርጥ ተጽዕኖ ፈጣሪ፣ የዓመቱ ንግድና ትምህርታዊ ይዘት፣ የዓመቱ ምርጥ የመረጃ ይዘት በሽልማቱ ከተካተቱት ጥቂት ዘርፎች መካከል ይጠቀሳሉ። ሽልማቱ ቲክቶክን ለብዙ ተግባር በመጠቀም ላይ የሚገኙ ሰዎችን ለማበረታታትና በተቃራኒውም ጎጂና ተገቢ ያልሆነ መልእክቶችን ለመቀነስ ታስቦ የተዘጋጀ መሆኑን የፕሮግራሙ አዘጋጆች ጠቁመዋል። ሁለተኛውን የ2024 ቲክቶክ Award የሽልማት መርሃ ግብር ኢቢሲ የሚዲያ አጋር በመሆን ለተመልካቾቹ ተደራሽ ማድረጉ ይታወሳል።
እንዴት ነው አብቃቅቼ ለትዬ ብር የምሰጣቸው? ዶሮ ብገዛ፣ ሽንኩርት 10 ኪሎ፣ እንቁላል 30ውን፣ የልጆች ልብስ ብገዛ፣ ይህም አይበቃም።
በዓላት ደስታም ኃላፊነትም ይዘው ይመጣሉ።
እንቁላሉ ይቆይ፣ ቂቤ 1 ኪሎ፣ ሽንኩርት 5 ኪሎ፣ ዶሮ ብገዛ እንደዚህም አይሆንም። የልጆቼ ልብስ ቢቀርስ? ለትዬስ?
ለገና በዓል ከውጭ ሀገራት በኢትዮ ዳይሬክትና በካሽጎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ገንዘብ ሲላክሉ ለስጦታው እኛም ተጨማሪ ስጦታ አለን። ከወዳጅ ዘመድ ጋር ካሎት በፍቅር ሲጋሩ ምርቃት ጨምረን እንኳን አደረሳችሁ እንላለን። መልካም የገና በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል።
ያጠራቀሙ ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪ ዋልታ ይሆናሉ። ካሉበት ሀገር ሆነው በ SWIFT ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሉትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሪ ተመን ይስተናገዳሉ። ባሉበት ሀገር ሆነው Unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቱ በውጭ ሀገር ወይም በሀገር ውስጥ ምንዛሪ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ corporate ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
የተወደዳችሁ ተመልካቾች፣ ከመልእክቶች ተመልሰናል፣ እንቀጥላለን። አሰላ ከተማን ተወዳዳሪ ለማድረግ ከሀገር ውስጥና ከውጭ ሀገር እህትማማች ከተሞች ጋር በትብብር እየሰሩ መሆናቸውን የከተማ አስተዳደሩ ከንቲባ ስሜ ጸጋዬ ተናገሩ። በከተማ የተከናወኑ ባሉ የኮሪደር ልማትና የአረንጓዴ ፓርክ ግንባታ ስራዎች ላይ የነዋሪዎች ተሳትፎ የሚመሰገን መሆኑ ተገልጿል። ታደሰ ካሳ።
ምስረታዋ በ1907 ዓ.ም ነው። የ110 ዓመት ዕድሜ ያላትና አሁን ላይ የአርሲ ዞን መቀመጫ የሆነችው አሰላ ከተማ የከተሜነት ገጽታዋን የማሻሻል ስራዎችም እየተከናወነላት ነው። ዕድሜዋን የሚመጥን የከተሜነት እድገት ታሳይ ዘንድም ከሀገር ውስጥና ከውጭ ሀገር እህትማማች ከተሞች ጋር በትብብር እየሰሩ መሆናቸውን የከተማው ከንቲባ ስሜ ጸጋዬ ተናግረዋል።
እኛ አሰላን የቱሪስት ከተማ እናደርጋለን ብለን ነው እየሰራን ያለ ነው። በሌላ በኩል አሰላን smart city ወይም sister city እንሰራለን ብለን ከጀርመን ጋር ተፈራርመናል።
አሰላ ከተማን ለነዋሪዎችም ሆነ ለጎብኚዎች ምቹ ለማድረግ የኮሪደር ልማት ስራዎች እየተከናወኑ መሆናቸውንም ከንቲባው አክለዋል። የከተማውን ነዋሪ በማወያየት ወደ ስራ ገብተናል ያሉት ከንቲባው በልማቱ ምክንያት አንድም ሰው እንዳይጎዳ ጥንቃቄ ተደርጎ መሰራቱ ነዋሪዎች ለልማቱ ቅድሚያ እንዲሰጡ አግዟል ነው ያሉት።
አንደኛ ዙር ላይ ወደ 10 ኪሎ ሜትር የኮሪደር ልማት ጀምረናል። ይህን ስናደርግ ግን ህዝብ ካመነበት በኋላ እኛ የአንድ ሰው ቤት ሳነካ ህዝቡ ራሱ የራሱን ቤት፣ የራሱን ሼድም ሆነ የተለያዩ መንገድ ላይ የወጡትን እንትን ቤቶቻቸውን አጥራቸውን አነሱ፣ መልሰው ራሳቸው እንዲያለሙ ደግሞ አደረግናቸው። 10 ኪሎ ሜትር ካፈረስነው ውስጥ ወደ 2.5 ኪሎ ሜትር ህዝቡ ራሱ ነው መልሶ ያለማው። ይሄ ምንድን ነው የሚያሳየው? የአሰላ ከተማ ባለሀብትም የአሰላ ከተማ ህዝብም ለልማት ቅድሚያ ይሰጣል።
ያነጋገርናቸው የከተማው ነዋሪዎች ባስተያየታቸው የኮሪደር ልማቱ ለሁሉን አቀፍ የከተማዋ እንቅስቃሴ ምቾትን የሚፈጥር ነው ብለዋል።
ያለውም ያሌለውም እኩል ለልማቱ እየተሳተፈ ነው ያለው እና ያ ስለሆነ ምንም ቅሬታ ያለው ሰው የለም ማለት ነው።
እግረኛ እንዲሁም የአካል ጉዳተኛን ያማከለ እንትን አልነበረም። አሁን ደግሞ መኪናና ማህበረሰቡ ተለያይቶ መሄዱ ከተማው ውበት ራሱ በጣም ጥሩ ተጽዕኖ እንዳለው ነው የሚታየው።
በከተማ አስተዳደሩ የተገነቡ የመናፈሻ ስፍራዎች ለከተማው ነዋሪዎች ምቹ ሁኔታን ፈጥሯል ያሉት ከንቲባ ስሜ ማዘጋጃ ቤታዊ ገቢን በማሳደግ ተወዳዳሪ የመሆን አቅም ለመፍጠርም እየሰራን ነው ብሏል።
የጋምቤላ ከተማ የውስጥ ለውስጥ መንገዶች ጥራታቸውን ያልጠበቁ በመሆናቸው ነዋሪዎቹ እንዲሰራ ጠይቀዋል። በከተማዋ ያሉት የውስጥ ለውስጥ መንገዶች እድሳት እንዲደረግላቸውም ተናግረዋል። ቶክሮች ተጨማሪውን ይዟል።
የጋምቤላ ከተማ ወጣትና ሰሯች የከተማው የውስጥ ለውስጥ መንገዶች ጥራታቸው ያልጠበቁ በመሆናቸው ለእንግልት እየተዳረግን ነው ይላሉ።
እችን መንገድ ከብዙ ችግር አጋልጦናል። እናቶቻችን ለመውለድ ወደ ጤና ጣቢያ ወይ ወደ primary ሆስፒታል ሲሄዱ ብዙ ችግር ያጋጥሞታል። ባጃጅ ጤና ጣቢያ ላይ የማይደርስበት ሁኔታ ነበር።
ከዚህ ቀደም የተሰሩ መንገዶች በአዲስ መልክ እንዲጠገኑ የሚጠይቁት ደግሞ ያነጋገርናቸው የጋምቤላ ከተማ ነዋሪዎች ናቸው።
ለልማት መሰረቱ መንገድ ነው። የጋምቤላ የውስጥ ለውስጥ መንገድም ሆነ ዋና መንገዶች በጣም ችግር አለ። አብዛኛውን ጊዜ በተለይ የውስጥ ለውስጥ መንገዶች ላይ ያለው ችግር ሌቦች የሚበዙበት አካባቢዎች በጣም አሉ። እንደገና የውስጥ ለውስጥ መንገድ አለመከፈቱ ደግሞ ወላዶችም ሆነ በሽተኞች አምቡላንስ እንደፈለገ ገብቶ የመውጣት ችግሮች እነዚህ በብዛት የሚስተዋሉበት ከተማችን ላይ ያለ ችግር ነው። መንግስት አካል መስተዳደር ምክር ቤቱም ይሄን እልባት ወይም ወደ ታች ተዋረድ የሚታይበት መንገድ ከሌለ በጣም ከባድ ነው የመንገድ ጉዳይ።
ከተማ ከተማ የሚያስብለው ነገር ቢኖር መንገዱ ነው። አዲስ አበባ ብናየው ኮሪደር ልማት ተብሎ እየተሰራ ነው። ስለዚህ ይሄም አዲስ አበባ ላይ የታየው ሙከራ እዚህም እንዲታይ፣ ሌላ ሀገር ላይ እየተሰራ ያለው ነገር እዚህ ጋምቤላ እኛ ሀገርም እንዲሰራ።
የጋምቤላ ከተማ አስተዳደር እንደሚለው በ2017 የመንገድ ተደራሽነትን ለማስፋት ስራዎች መጀመራቸውንም ገልጿል።
መንገዶቹ ይከፈታል። በተለይ ውስጥ ለውስጥ መንገዶች ከተከፈቱ በኋላ side by side መሆን የሚገባው infrastructure ዝርጋታ ይመጣል። ከሱ ቀጥሎ በተለይ ከመብራት ጋር፣ ከውሃ ጋር፣ ከቴሌ መስመሮች ጋር then መንገዶቹ ከተከፈቱ በኋላ በዛው መልኩ ነው የህዝብ ተጠቃሚነት የሚረጋገጠው። ሆኖም ግን ማህበረሰባችን በ traditional way of being ነው እየተቀመጡት ያለው። ስለዚህ እያሰብነው ያለው ምንድን ነው? የተከፈቱት መንገዶች እንደገና ጠግኖ ጥርጊያ ተደርጎ ከዛ በኋላ ለባጃጅ plow ሊሆን የሚችል ምቹ እንዲሆኑት የማድረግ የጀመርነው ስራ ይህ ነው። ሆኖም ግን seriously እንገባበታለን። ዋናው target ኣችን በተለይ ዘንድሮ በ2017 ላይ መንገዶቹ እያንዳንዱ master structure plan ውስጥ ያለው ነገር ወደ መሬት እንዲወርድ ነው የምንፈልገው።
በዚህ ዓመት ህዝብ የሚያነሷቸውን የመሰረተ ልማት ጥያቄዎች ለመመለስ እንደሚሰራ ከተማ አስተዳደሩ ገልጿል።
ያለ ሐኪም ትዕዛዝ የሚወሰዱ ጸረ ተህዋሲያን መድኃኒቶች በጀርሞች እየተላመዱ መምጣታቸው አሳሳቢ የጤና ችግር ከመሆኑ አልፎ በሀገር ኢኮኖሚ ላይ ከፍተኛ ጫና እያስከተለ እንደሚገኝ ተገለጸ። የጋምቤላ ክልል የጤና ቢሮ በበኩሉ ከዚሁ ጋር ተያይዞ የሚከሰቱ ችግሮችን ለማቅለል የማህበረሰቡን ግንዛቤ በማስፋት ላይ አትኩሮ እየሰራ መሆኑን አስታውቋል። ሚፍታ አብዱልቃድር ተጨማሪውን ይዟል።
ያለ ሐኪም ትዕዛዝ ጸረ ተህዋሲያን መድኃኒቶችን መውሰድ በማህበረሰቡ ውስጥ በስፋት ይስተዋላል። በጋምቤላ ከተማ ያነጋገርናቸው የማህበረሰብ ክፍሎችም አልፎ አልፎ በራስ ትዕዛዝ ጸረ ተህዋሲያን መድኃኒቶችን እንደሚወስዱ በመግለጽ ኋላ ላይ ግን ከጥቅሙ ጉዳቱ እንደሚያመዝን መገንዘባቸውን ተናግረዋል።
አሁን የልጆች እናት ነኝ። ልጆችን አንዳንዴ ሳል፣ ትኩሳት ምናምን በሚኖርበት ሰዓት ዝም ብዬ ሄጄ ፋርማሲ ያለ ሕክምና ትዕዛዝ መድኃኒቶችን ገዝቼ የምሰጥበት አጋጣሚ አለ። ግን ያ ስንመለከት ለጊዜያዊ መፍትሄ ይሆናል። ግን መድኃኒቱ እየተላመደ እየተላመደ ሌላ ጊዜ መድኃኒቱን ገዝቼ ስሰጣቸው የማያሽልበትና ላላስፈላጊ ወጪ እንዲሁም እንግልት የምንዳረግበት ሁኔታ ይኖራል።
በተደጋጋሚ ዝም ብለን ሐኪም ሳያዘን ከዚህም በፊት ከተሰጠን ወይም ደግሞ ካመመን በሽታ ጋር አነጻጽረን ተመሳሳይ ነው በሚል እንድምታ ዝም ብለን መድኃኒቶችን እንወስዳለን።
የመድኃኒት መደብሮች ለማህበረሰቡ መድኃኒቶችን መሸጥ ያለባቸው በሐኪም ትዕዛዝ ብቻ ሊሆን እንደሚገባም በዘርፉ የተሰማሩ የጤና ባለሙያዎች ይናገራሉ።
እኔ በተለይ የሆስፒታል ጋር ስለሆንኩኝ በብዛት prescription ይመጣልኛል። ስለዚህ ብዙም እንደዚህ አይነት ችግሮች አይከሰትብኝም። ለምሳሌ ከዚህ በፊት የገጠመኝን ገጠመኝ ልንገርህ። Amoxicillin አንድ strip እንድሸጥለት ጠይቆኝ እንደማልሸጥለት ስነግረው አልፎ ሂዶ ገዝቶ መጥተው ይኸው ገዛውኝ ያለኝ patient ትዝ ይለኛል። እኔ እንኳን ብከላከል ሌላው ይሸጥለታል። ነገር ግን ህብረተሰቡን ማስተማር ይኖርባቸዋል።
በጋምቤላ የመጀመሪያ ደረጃ ሆስፒታል የጸረ ተህዋሲያን በጀርሞች መለመድ ተጠሪና የድንገተኛ ህሙማን ክፍል አስተባባሪ ዶክተር ቀለሙ ተከእወ እንዳሉት መድኃኒቶችን በራስ ትዕዛዝ አላግባብ መውሰድ ጀርሞችን በማላመድ ፈዋሽነቱን ይቀንሳል፣ ውስብስብ ችግሮችንም ያስከትላል።
በክልላችንም የሚታየው ትልቁ ችግር self prescription ወይም ደግሞ ለራሳቸው መድኃኒቶችን ማዘዝ ነው። ይሄ ትልቁ በስፋት ወደ antimicrobial resistance ወይም ደግሞ ጸረ ተዋሲያን በመድኃኒቶች መለመድ የሚያጋልጥ ችግር ነው። ትልቁ ችግር ነው። በጤና በኩል ብናየው ከዚህ በፊት በቀላል አነስተኛ ዋጋ ሊገዙ የሚችሉ መድኃኒቶች መታከም የሚችሉ በሽታዎች በመድኃኒት መላመድ ምክንያት ከፍ ወዳሉ ደረጃቸው ከፍ ወዳሉ በ afford ማድረግ ማንችልባቸው መድኃኒቶች መውሰድ ግድ የሚሆንበት ጊዜ ይመጣል። ስለዚህ ያንን አንደኛ በኢኮኖሚ ብዙ ወጪ ሊያስወጣቸው የሚችል አይነት መድኃኒት ያጋልጣቸዋል፣ ወይም አምራች የሚባሉ ዜጎችን እናጣበታለን ማለት ነው።
የጋምቤላ ክልል የጤና ቢሮ በበኩሉ ጸረ ተህዋሲያን ከጀርሞች ጋር መለመዳቸውን ተከትሎ የሚመጡ ችግሮችን ለማቃለል የማህበረሰቡን ግንዛቤ በማስፋት ላይ አትኩሮ በመስራት ላይ እንደሚገኝ ገልጿል። የቢሮው ምክትል ኃላፊ አቶ ኡቦንግኜል እንዳሉት ከጸረ ተህዋሲያን በጀርሞች መላመድ ጋር ተያይዞ የሚከሰቱ ችግሮችን የመፍታት ኃላፊነት ለመንግስት ብቻ የሚተው አለመሆኑን ገልጸዋል።
በትግራይ ዳግም የኢኮኖሚ መነቃቃትን ለመፍጠር የጥቃቅንና አነስተኛ ኢንተርፕራይዞች ልማት ወሳኝ ሚና እንደሚኖረው ተገለጸ። በመቀሌ ከተማ የጥቃቅንና አነስተኛ ኢንተርፕራይዞች ለዳግም ግንባታ በሚል ሀገር አቀፍ ባዛርና ኤግዚቢሽን ተከፍቷል። ሙሉጌታ ተስፋዬ ተጨማሪውን ይዟል።
የትግራይ ኢኮኖሚ ዳግም ለማነቃቃት ታሳቢ ያደረገ ሀገር አቀፍ ባዛርና ኤግዚቢሽን በመቀለ ከተማ ተከፍተዋል። ከዚህ ጋር በተያያዘ ባለድርሻ አካላት በተገኙበት የጥቃቅንና አነስተኛ ኢንተርፕራይዞች ሲምፖዚየም ተካሂደዋል። በሲምፖዚየሙ መክፈቻ ላይ ንግግር ያደረጉት የትግራይ ጊዜያዊ አስተዳደር ምክትል ፕሬዚደንት ሌትናንት ጀነራል ታደሰ ወረደ ተስፋ አጥቶ እየተሰደደ ላለው ወጣት ተስፋውን ለመመለስ የእነዚህ ተቋማት መጠናከር ወሳኝ ነው ብለዋል።
ሰፊሕ ውድቀት ገጢሙና።
በቂ የስራ ዕድል አለመኖሩ ወጣቱን ለችግር እየዳረገ ይገኛል። በመሆኑም ወጣቱ ራሱ ተደራጅቶ ስራ የሚፈጥርበት አጋጣሚ መኖር አለበት። በዚህ ዙሪያ የምናደርገው ጥረት ለዳግም ግንባታ ብቻ ሳይሆን በቀጣይነት ሀብት ለመፍጠርም የሚያስችለን ይሆናል።
የስራና ክህሎት ሚኒስቴር ሚኒስትር ዴኤታ ሰሎሞን ሰቆ በበኩላቸው መንግስት የጥቃቅንና አነስተኛ ኢንተርፕራይዞች ልማት ፖሊሲ ቀርጾ እየሰራ ስለመሆኑ በመግለጽ ትግራይ ካለችበት ችግር ለማስወጣት ዘርፉ ከፍተኛ ድርሻ ይኖረዋል ብለዋል።
ጥቃቅን አነስተኛና መካከለኛ ኢንተርፕራይዞች ልማት በራሱ በደንብ ከተሰራበት አሁን ባለው ሁኔታ ራሱ የሀገራችንን 46% GDP አስተዋጽኦ ያለው ዘርፍ ነው። በጣም ልዩ ትኩረት የሚሻ፣ የሀገርን ችግር ከስር መሰረቱ ነቅሎ የሚፈታ እናም ትርጉም ያለው የማህበራዊ ኢኮኖሚያዊ ለውጥና እድገት የሚያመጣ ዘርፍ ነው።
በመድረኩ ሀገራት ከጦርነቱ በኋላ ለጥቃቅንና አነስተኛ ኢንተርፕራይዞች የሰጡት ትኩረትና ያስመዘገቡት ለውጥ በተመለከተም ጥናታዊ ጽሑፍ ያቀረቡት ዶክተር መብራቱ መለስ በተቀናጀ መልኩ ዘርፉን መምራት ያስፈልጋል ብለዋል።
እንግዲህ የጥቃቅንና አነስተኛ በርከት ያሉ ችግሮች አሏቸው። አንዱ የማንቀሳቀሻ የሚሆነው የካፒታል እጥረት አላቸው። ስለዚህ በብድር መልክ እንዴት ሰጥተ ይሄ saving ኡ ወደ ኢንቨስትመንት ቀይረን መጠቀም እንችላለን። በእጃችን ላይ ያለ እድል። ሌሎቹም በሂደት ላይ ያሉ ዘርፈ ብዙ multipurpose የምንላቸው የህብረት ስራ ማህበራት አሉ፣ cooperative ኦች። እነዚህም በርካታ ስራዎች ይሰራሉ። ስለዚህ ከነዚህ ጋር በማስተሳሰር እንዴት አድርገን ነው አዳዲስ ጥቃቅንና አነስተኛ የሚሆኑ ነባሮችንም የገበያ እድል በመፍጠር በማስተሳሰር የተሻለ በልማቱ አስተዋጽኦ የሚኖራቸው የሚል ነገር አለ።
የሳይንስና ቴክኖሎጂ ቢሮ ኃላፊው ዶክተር ከለለ ያደና በበኩላቸው ጥቃቅንና አነስተኛ ተቋማት በማጠናከር የገበያ ትስስሩ በተለይም የዲጂታል ማርኬቲንግ ልማቱ አሳስሮ ማየት ያስፈልጋል ብለዋል።
Market infrastructure እንታይ ዝመስል ሰሪሕካስ ዕደጋ እንድሕር ለይግናኻ እንታይ ትገብሮ?
የገበያ ሁኔታው ምን ይመስላል? ሰርተህ ገበያ ካላገኘ ትርጉም የለውም። ይህ በሚገባ መጠናት አለበት። በተለይ የዲጂታል ትስስሩ ማጠናከር አለብን። ይህን ለማድረግ አያስቸግርም፣ ምክንያቱም ወጣቱ ለቴክኖሎጂ ቅርብ ነው። ችግሩ ያለው በአመራርነት ነው። በመሆኑም ተጨባጭ ለውጥ ለማምጣት መስራት አለብን። አሁን ላይ ከፍተኛ የቴክኖሎጂ ፍላጎትም አለ። ባደረግነው ጥናት ችግሩ የአመራርና ገንዘብ ነው። ስለዚህ በዚህ ዙሪያ ትኩረት እናድርግ።
በመድረኩ ዘርፉን ለማሳደግ በተለይም ከትኩረት ከቦታ አቅርቦትና ከፋይናንሳዊ ድጋፍ ጋር ተያይዞ የሚታዩ ችግሮች መፍታት እንደሚገባ ተገልጿል። ከሲምፖዚየሙ በኋላ ባዛርና ኤግዚቢሽኑ በይፋ ተከፍተዋል።
በደቡብ ኢትዮጵያ ክልል ወላይታ ዞን ያለውን ምቹ የተፈጥሮ ጸጋ በአግባቡ በመጠቀም የአትክልትና ፍራፍሬ ምርትን ለማሳደግ እየተሰራ መሆኑ ተገለጸ። በበጀት ዓመቱ በዞኑ ከ1.7 ሚሊዮን ኩንታል በላይ የአትክልትና ፍራፍሬ ምርት እንደሚጠበቅ የዞኑ ግብርና መምሪያ አስታውቋል። አስማረ ብርሃኑ።
በደቡብ ኢትዮጵያ ክልል የወላይታ ዞን ለአትክልትና ፍራፍሬ ምርት ምቹ ነው። ለዚህም ግለሰብ አርሶ አደሮችም ሆኑ ባለሀብቶች በዞኑ በስፋት ፍራፍሬን ያመርታሉ። በዞኑ በቦሎሶ ሶሬ ወረዳ የጢዮ ሂምቤቾ ቀበሌ ነዋሪ የሆኑት ወይዘሮ ወርቅነሽ ከፊቾም በከፊል አትክልትና ፍራፍሬን ያመርታሉ። ከሌሎች ሰብሎች ይልቅ የፍራፍሬ ምርት የተሻለ ውጤታማ ያደርጋልም ይላሉ።
Layttan lo'ikko naa"utoo bayzettees.
ወቅቱ ጥሩ ሲሆን በዓመት ሁለት ጊዜ እናመርታለን።
Layttaykka awaynne guuttaa waaniko haniyabaa gidikko qoqqofettidi wurikko issitoo
እኔ ወደ 30 እግር አቮካዶ አለኝ። በአንድ ጊዜ እስከ 12 ኩንታል ምርት አገኛለሁ።
bonccoy qassi layttan suure saate gidikko loytti layttan issitoo ekkees.
የአቮካዶ ምርት ከሌሎች ሰብሎች ይልቅ በትንሽ መሬት ከፍተኛ ገቢ ያስገኝልናል።
Naa"antto.
በወላይታ ዞን ከ6000 ሄክታር በላይ መሬት በባለሀብቶች በአትክልትና ፍራፍሬ እየለማ ይገኛል። በዞኑ በዳኘ ዳባ እየለማ የሚገኘው ከ600 ሄክታር በላይ የአትክልትና ፍራፍሬ ማሳ አንዱ ከፍተኛ ምርት ያለው ነው። ይህ የአትክልትና ፍራፍሬ የእርሻ ልማት ከ2000 በላይ ለሚሆኑ ዜጎችም የስራ ዕድልን ፈጥሯል። የተለያዩ የፍራፍሬ ምርቶችንም ለሀገር ውስጥና ለውጭ ገበያ በስፋት እያቀረበ እንደሚገኝ የዳኜ አትክልትና ፍራፍሬ ማምረትና ማቀነባበር ድርጅት ስራ አስኪያጅ ባይሳ ባሃ ገልጸዋል።
ወደ ውጭ ገበያ የሚሄዱት አቮካዶ፣ ሎሚና ብርቱካን ናቸው። ፓፓይና ሙዝ ለሀገር ውስጥ ገበያ ነው የምናቀርበው። ስለዚህ ሰፊ ነው የሚወጣው። ለፍራፍሬ advantage አለ። የትኛውም ፍራፍሬ አብዛኛ ወደ ሞቃታማ በሚሄድበት ጊዜ ጣፋጭነቱ የተሻለ ከሌላ ቦታ የተሻለ ነው የሚሄደው። ጥፍጥና የተሻለ ነው የሚሆነው። ለምን ሞቃታማው ከመሆኑ አንጻር ከደጋ ይልቅ የዚህኛው ቦታ ጣፋጭነቱ ይጨምራል።
በወላይታ ዞን ከ32,000 ሄክታር በላይ መሬት በፍራፍሬ የለማ ሲሆን በዓመቱ ከ1.7 ሚሊዮን ኩንታል በላይ ምርት እንደሚጠበቅም ነው የዞኑ ግብርና መምሪያ ምክትል ኃላፊና የእርሻ ዘርፍ ኃላፊ የሆኑት ታምሩ መለቆ የገለጹት።
ወላይታ አካባቢ ፍራፍሬ አምራች አካባቢዎችን በመለየት እስካሁን ድረስ ከ32,000 ሄክታር በላይ ማሳ ሽፋን አለን። ከዛ ውስጥ እንግዲህ ከ6,000 በላይ በባለሀብቶቹ የተሸፈነ ሲሆን እንደ አጠቃላይ በመኸር፣ በልግና በመስኖ ከ1.7 ሚሊዮን ኩንታል በላይ ለገበያ ይቀርባል ተብሎ ይጠበቃል።
በዞኑ ያለውን ከፍተኛ የውሃ ሀብትና ምቹ የአየር ጸባይ በአግባቡ በመጠቀም የአትክልትና ፍራፍሬ ምርትን አሁንም ይበልጥ ለማሳደግ በትኩረት እየተሰራ መሆኑም ተገልጿል።
ተመልካቾች፣ አሁን ደግሞ ወደ ውጭ ዜና እናልፋለን። በደቡብ ኮሪያ አየር ማረፊያ በማረፍ ላይ የነበረ አውሮፕላን በደረሰበት አደጋ በአውሮፕላን ውስጥ የነበሩ 160 በላይ ሰዎች ሕይወት ማለፉ ተገለጸ። በ181 ተሳፋሪዎችን ይዞ ሲጓዝ የነበረው አውሮፕላኑ መነሻውን ባንኮክ መዳረሻውን ደግሞ ሙአን አየር ማረፊያ አድርጎ የነበረ መሆኑን ነው የተነገረው። አውሮፕላኑ ለማረፍ እየተንደረደረ እንዳለ በእሳት መያያዙ የተገለጸ ሲሆን አውሮፕላኑ ላይ የእሳት አደጋ ከመድረሱ በፊት ግን ከግድግዳ ጋር ተጋጭቶ እንደነበር ነው ከአደጋው በኋላ የወጡ ምስሎች የሚያሳዩት። አውሮፕላኑ ላይ ለደረሰው አደጋ እንደ ምክንያት የተጠቀሰው በወቅቱ የነበረው ምቹ ያልሆነ የአየር ሁኔታና የወፎች መንጋ መሆኑን ነው በአካባቢው የነበሩ የዓይን እማኞች ያስታወቁት። በአውሮፕላኑ ውስጥ የነበሩ ሁለት የአውሮፕላኑ ሰራተኞች በሕይወት መትረፋቸው የተገለጸ ሲሆን በሕይወት የተረፉትን ሰዎች ከተከሰከሰ አውሮፕላን ውስጥ ለማውጣት እየተደረገ ያለው ርብርብ ተጠናክሮ መቀጠሉ ተገልጿል። ዘገባው የቢቢሲ ነው። የሩሲያ ፕሬዝደንት ቭላዲሚር ፑቲን በሩሲያ ጦር ተመቶ ለወደቀው የአዘርባይጃን አውሮፕላን ይቅርታ መጠየቃቸው ተገለጸ። ፑቲን እንዳሉት የአውሮፕላኑ አደጋ በደረሰበት ወቅት የሩሲያ ግዛት በሆነችው ግሮዝኒ፣ ሞዝዶክና ሌሎች አካባቢዎች ላይ የዩክሬን ጦር ማንነታቸውን መለየት በማይቻሉ ድሮኖች ጥቃት እየደረሰ እንደነበር ጠቅሰዋል። ይሁንና በወቅቱ የአዘርባይጃን አውሮፕላን በቼችኒያ በሚገኘው ግሮዝኒ አየር ማረፊያ ላይ ለማረፍ ተደጋጋሚ ሙከራ እያደረገ እንደነበር የገለጹት የሩሲያው ፕሬዝደንት በወቅቱ ሩሲያ ከዩክሬን እየተሰነዘረባት የነበረውን ጥቃት ለመመከት የሩሲያ መከላከያ እየወሰደ በነበረው መልሶ ማጥቃት ዘመቻ ምክንያት የተከሰተ መሆኑን ነው የገለጹት። የሆነ ሆኖ የአዘርባይጃን መንግስት በሩሲያ ላይ ምንም አይነት ትችት አለመሰንዘሩ የተገለጸ ሲሆን የዩክሬኑ ፕሬዝደንት ዘለንስኪ የአውሮፕላኑ አደጋን አስመልክቶ ሩሲያ እያሰራጨች ያለችውን የተሳሳተ መረጃ ልታቆም ይገባታል ብለዋል። በአውሮፕላኑ ላይ በደረሰው አደጋ የ38 ሰዎች ሕይወት ማለፉ የሚታወስ ነው። ዘገባው የአጃንስ ፍራንስ ነው። የተከበራችሁ ተመልካቾቻችን፣ እስካሁን ስትከታተሉት የነበረው የኢትዮጵያ ቴሌቪዥን ነው። የቀን 7 ሰዓት ዜናዎቻችን ይህንን ይመስላሉ። ከዜናዎቹ ጋር ኤልሻዳይ ወንድማገኝ ነኝ። ስለተከታተላችሁን እናመሰግናለን። በሰላም ዋሉ።